አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ነሐሴ 17 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን የምናጋራችሁን አበይት ጉዳዮች እንደሚከተለው እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ በእነ ዘመነ ካሴ ጉዳይ ውሳኔ ስለማሳለፋቸው ተሰምቷል። ጥንቅራችን ይመለከተዋል። የኢትዮጵያ ሀገር መከላከያ ሰራዊት በላቀ ሞራል ላይ እንደሚገኝ ተሰምቷል። ከዚህ ውጭ ግን የኢትዮጵያ መከላከያ ሰራዊትንና የኢትዮጵያን ማዕከላዊ መንግስት ያስቆጣ ጉዳይ በጎረቤት ሀገር ሶማሊያ ሞቃዲሾ እየተካሄደ ስለመሆኑ ተሰምቷል። 4 ኪሎ ጠቅላይ ሚኒስትር አብይ አንገት ላይ ሊገባን የተባለለትን ገመድ መልሶ የከዱት አዲሱ ፕሬዝደንት ላይ አጥልቆታል ተብሏል። Dual track policy በሚል 4 ኪሎ በአዲስ መልክ የተከተለው ጥብቅ ፖሊሲ አዲሱን የሶማሊያ መንግስት ከጀርባው ትደግፈዋለች የምትባለውን ግብጽ በእጅጉ ያስደነገጠ ነው ተብሎለታል። የዕለቱ የመረጃ ጥንቅራችን እነዚህ ጉዳዮች በዝርዝር የሚያስቃኛችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን አመራን። ጠቅላይ ሚኒስትር አብይ አህመድ በእነ ዘመነ ካሴ ጉዳይ ውሳኔ ስለማሳለፋቸው የኢትዮጵያ ሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ይፋ አድርገዋል። ጠቅላይ ሚኒስትሩ በተገኙበት የፓርላማ ስብሰባ ጭምር የወንድሞቻችንን ጉዳይ ተነስቶ በአዳራሽም ከአዳራሽ ውጭም ብዙ የሀሳብ ልውጦች አድርገናል ባይ ናቸው። አቶ ክርስቲያን ታደለ ከአማራ ክልል መንግስትና ከፌዴራል መንግስት ጋር ቅራኔ ውስጥ ገብቷል የሚባልለትን የዘመነ ካሴን ጉዳይ በተመለከተ የፌዴራል መንግስት የፖለቲካና የጸጥታ አመራሮች ጉዳዩ በሰላም እንዲቋጭ ብርቱ ፍላጎት ነበራቸው። አሁንም ድረስ ፍላጎቱ እንዳላቸው ይገኛል። መሰረታዊ ጉዳይ ግን በክልሉ በኩል ማለቅ የነበረባቸው አንዳንድ ጉዳዮች አለመቋጨታቸውን ይላሉ አቶ ክርስቲያን። የአማራ ክልል መንግስት ባለፈው የክልሉ ምክር ቤት ስብሰባ ወቅት የምህረት አዋጅ አውጆ እነ ዘመነን ጨምሮ የሚሳደዱ ወንድሞች ወደ ሰላም እንዲገቡ የሚደረገውን ጥረት በባለቤትነት እንዲመራ ንግግር አድርገን የነበረ ቢሆንም ሳይፈጸም ምክር ቤቱም ለረፍት ተበትኗል ባይ ናቸው። ጉዳዩ እስካሁን ድረስ እልባት ያላገኘው በክልሉ መንግስት በኩል ባሉ መጎረባበጦች ምክንያት ብቻ መሆኑን ማወቅ አለባችሁ ይላሉ የምክር ቤት አባሉ አቶ ክርስቲያን ታደለ። ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ጭምር የመንግስታቸው ምርጫ ሰላም ብቻ መሆኑን አስረግጦ የተናገሩ በመሆኑ በክልሉ በኩል ጉዳዩ ከግል ስሜት ከፍ ባለ መንግስታዊ ትከሻ እንዲይዝ ሁሉም በጎ ጫና እንዲያሳርፍ ማሳሰብ እወዳለሁ ሲሉም ጥሪ አቅርበዋል። አቶ ክርስቲያን ታደለ በአቶ ዘመነ ካሴና በጓደኞቻቸው በኩል የሚመራው የጎጃም አካባቢ ፋኖ ከክልሉ መንግስትና ከፌዴራል መንግስት ጋር እርቅ እንዲፈጽም ኃላፊነት ተሰጥቷቸው የነበረ ቢሆንም ይህንን ኃላፊነታቸውን በስኬት አለማጠናቀቃቸው ጠቅላይ ሚኒስትር አብይ አህመድ በፓርላማ ፊት ለፊት መናገራቸው ይታወሳል። ክርስቲያን ግን ይናገራሉ። እነ ዘመንን ጨምሮ መንግስት ህግ ማስከበር እያለ በሚጠራው ዘመቻ የሚሳደዱ ሰዎች የሰላም የመፍትሄ አማራጩን እንደሚቀበሉት ማረጋገጫ ሰጥቷል ሲሉም ይፋ አድርገዋል። ከዚህ አንጻር አንዳንድ የህዝብ እንደራሴና የወገኖቹ ጉዳይ እንደሚያሳስበው ዜጋ የማደርገውን ጥረት ያልተገባ ስም የሚሰጡና እየተደረገ ያለውን ጥረት ለማኮላሸት የምትታትሩ ወገኖች እውነታውን በመረዳት በጎ ሚና እንድትወጡ ሲሉም ጥሪ አቅርበዋል። የክልሉ አመራሮችን ባልተገባ ሁኔታ ወደ ማሳደድ ዘመቻ እንዲገቡ የወተወታችሁና አብራችሁ መክራችሁ ውሳኔ ያሳለፋችሁ አንዳንድ የተቃዋሚ ፓርቲ አመራሮችም በእናንተ የጥፋት ምክር እስካሁን ከህግ ውጪ የተገደሉ ወንድሞች ጥፋት ይበቃልና ከመሰል ስምሪታችሁ ትታቀቡ ዘንድ ጥሪ አቀርባለሁ ሲሉም በስም ላልገለጿቸው የተቃዋሚ የፖለቲካ ኃይሎች ድምጻቸውን አሰምተዋል። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የመከላከያ ሰራዊት በከፍተኛ የሞራል ደረጃ ላይ እንደሚገኝ ይፋ አድርገዋል። ሰራዊቱ ሞራላዊና ስነልቦናዊ ዝግጅቱ ከመቼውም ጊዜ በላይ መጎልበቱን በምስራቅ ግዳጅ ቀጠና የሚገኘው ክፍለ ጦር ዋና አዛዥ መናገራቸውን የሰራዊቱ የማህበራዊ ትስስር ገጽ ይፋ አድርጓል። ዋና አዛዡ የሰራዊቱን ዝግጁነት ተዘዋውሮ በተመለከቱበት ወቅት ይህን እንደተናገሩ ያስታወቀው የሰራዊቱ ገጽ ማንኛውንም የኢትዮጵያን ሰላም ሊያናጋ የሚሞክር የጠላት ኃይል መደምሰስ የሚያስችለን ሞራልም ስነልቦናም ገንብተናል ባይ ናቸው። ዋና አዛዡ በጀግኖች ልጆቿ መስዋዕትነትና ተጋድሎ የጠላትን ሴራ አክሽፋ ለመበልጸግ እየታተረች ያለች ኢትዮጵያን ህልሟ እውን እንዲሆን ከመቼውም ጊዜ በላይ የውጭና የውስጥ ጠላቶቻችንን ነክተን መጠበቅ የሚያስችለን አቅም ፈጥረናል ሲሉ ነው የተናገሩት። ክፍለ ጦሩ የተሰማራበትን የግዳጅ ቀጠና ነክቶ በመጠበቅ ተልእኮውን በአስተማማኝ ሁኔታ እየተወጣ መሆኑን ከሰሞኑ ውጊያ የተካሄደበትን በአልሸባብ ተደፍሮ መልሶ የተከበረውን የኢትዮጵያ ምስራቃዊ ክፍል እየመሩ የሚገኙት የሰራዊት አዛዥ። የመረጃ ጥንቅራችን ይቀጥላል። የኢትዮጵያ መንግስትና አዲሱ የሶማሊያ አቻው ዲፕሎማሲያዊ ግንኙነቱ ከጊዜ ወደ ጊዜ እየሻከረ ስለመምጣቱ በኬንያ ዕለታዊ ተነባቢ ጋዜጣ የሆነው ዴይሊ ኔሽን አስነብበዋል። አዲሱ ፕሬዝዳንት ሐሰን ሼክ መሐመድ የቀድሞው የአልሸባብ ምክትል አዛዥ ሙክታር ሮቦን በሚኒስትርነት ማሾማቸው ኢትዮጵያ እንዳስቆጣ የዴይሊ ኔሽን ዘገባ የሚያሳይ ሲሆን፣ ይህንኑ ተከትሎ ኢትዮጵያ ከሶማሊያ ፌዴራላዊ ክልሎች ጋር የተናጠል ግንኙነት መጀመሯን ነው የጠቀሰው። ወደ ስልጣን ከመጡ ማግስት በኢትዮጵያ አጎራባች የሚገኙ የምስራቅ አፍሪካ ሀገራትን እንደዚሁም ወደ ግብጽ ሄደው ጉብኝት ያደረጉት አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ አዲስ አበባ እንዲመጡ ተይዞላቸው የነበረውን ቀጠሮ ከሰረዙ በኋላ በአራት ኪሎና ሞቃዲሾ በሚገኘው ቪላ ሶማሊያ ቤተ መንግስት መካከል የዲፕሎማሲ ግንኙነቱ ከጅምሩ በባሰ መልኩ እየሻከረ እንደሚገኝ ዘገባው ያሳያል። የመጀመሪያው ጉዳይ ቀደም ሲል የአልሸባብ ቁንጮ አመራር የሆነው ሙክታር ሮቦን አዲሱ ፕሬዝደንት በሚኒስትርነት መሾማቸው፣ ከዚህ ባለፈ ደግሞ ወደ ግብጽ ሄደው ከፕሬዝደንት አብድልፈታህ አልሲሲ ጋር በሰጡት ጋዜጣ መግለጫ ላይ በኢትዮጵያ ታላቁ ህዳሴ ግድብ ዙሪያ አስተያየት ሰጥተዋል መባሉን ተከትሎ የአዲስ አበባና የሞቃዲሾ ግንኙነት ከጅምሩ እየሻከረ መምጣቱ በአፍሪካ ቀንድ የሁለቱን ግዙፍ ሀገሮች ግንኙነት ወደ ባሰ ደረጃ ሊያደርሰው እንደሚችል ስጋት ጭሯል ይላል የኬንያው ጋዜጣ ዘገባ። ኢትዮጵያ ለአዲሱ የሶማሊያ ፕሬዝደንት መንግስት ያልተጠበቀ አካሄድ የሰጠችው ምላሽ dual track policy የተሰኘ የአንድን ሀገር ማዕከላዊ መንግስት እንደዚሁም ማዕከላዊ መንግስት በበላይነት የሚመራቸውን ነገር ግን የራሳቸው ጉልበት ያላቸውን ክልላዊ መንግስት በተመሳሳይ ጊዜ ድጋፍ መስጠት የዲፕሎማሲ፣ ወታደራዊና ፖለቲካዊ ግንኙነት የማድረግ የዲፕሎማሲ አማራጭ ስለመሆኑም የዴይሊ ኔሽን ዘገባ ያሳያል። ለዚህም ይመስላል ኢትዮጵያ የቀድሞው ፕሬዝደንት አብዱላሂ ፋርማጆ ወዳጅ እንደሆኑ የሚነገርላቸውና የሶማሊያን የደቡብ ምዕራብ ክልል እየመሩ የሚገኙትን ፕሬዝደንት አብዲ አዚዝ ጋሬን በቅርቡ በሚስጥር አዲስ አበባ ድረስ በማስመጣት ከመንግስት ባለስልጣናት ጋር እንዲወያዩ አድርጓል የሚለው የዴይሊ ኔሽን ዘገባ። ከዚህ ውጪ የኢትዮጵያ ጦር መኮንኖች ልዑካን ቡድኑ ሰሞኑን በደቡብ ምዕራብ ሂርሸበሌ ጁባላንድ ራስ ገዞች ባደረገው ጉብኝት በጸጥታና በሽብርተኝነት በጋራ በመዋጋት ዙሪያ ስለመወያየቱ ነው ይፋ ያደረገው። ቀድሞውንም ቢሆን የጠቅላይ ሚኒስትር አብይ አህመድ መንግስት ከተሰናባቹ የሶማሊያ ፕሬዝደንት አብዱላሂ ፋርማጆ ጋር ጥብቅ የሚባል ፖለቲካዊ፣ ኢኮኖሚያዊ እንደዚሁም ዲፕሎማሲያዊ ግንኙነት ነበረው። ከፋርማጆ በፊት ሶማሊያን በፕሬዝደንትነት መርቶ የነበሩት ሐሰን ሼክ መሐመድ ደግሞ ከህወሓት መራሹ ኢህአዴግ መንግስት ጋር በተመሳሳይ ጥብቅ የሚባል ግንኙነት ነበራቸው። ይህ እውነታ ባለበት ሁኔታ በግንቦት፣ ሰኔና ሐምሌ ወራት ተመራጩ የሶማሊያ ፕሬዝደንት የምስራቅ አፍሪካን ሀገራት ተዘዋውሮ በጎበኙበት ጊዜ ትልቋን ጎረቤታቸውን ኢትዮጵያን በተለይ በአዲስ አበባ ተይዞላቸው የነበረውን የስራ ጉብኝት ቀጠሮ ከሰረዙ በኋላ የአዲስ አበባና የሞቃዲሾ ግንኙነት በእጅጉ እየሻከረ ስለመምጣቱ ነው ዘገባው የሚያሳየው። ኢትዮጵያ ለበርካታ ዓመታት ወታደሮቿን ልካ የሶማሊያን ሰላም ለማስከበር ጥረት እያደረገች በምትገኝበት በዚህ ሰዓት የሶማሊያው አዲሱ ፕሬዝደንት የቀድሞውን የአልሸባብ ቁንጮ አመራር በሀገራቸው አዲስ የካቢኔ ቦታ እንዲሰጣቸው ማድረጋቸው የኢትዮጵያ መንግስት ብቻ ሳይሆን የሶማሊያን ክልላዊ ግዛት በእጅጉ ያስቆጣ ነው ተብሎ እየተገለጸለት ይገኛል። በሞቃዲሾ አዲሱ መንግስት ላይ ተቃውሟቸውን እያሰሙ የሚገኙት የደቡብ ምዕራብ የሶማሊያ ግዛት ከፍተኛ አመራሮችም ናቸው። የመንሱርን በአዲሱ የሶማሊያ መንግስት ካቢኔ ውስጥ መካተት ከኢትዮጵያ ጋር የምትዋስነው የደቡብ ምዕራብ ሶማሊያ ግዛት በእጅጉ እንደተቃወመችው ነው የዴይሊ ኔሽን ዘገባ የሚያሳየው። ከደቡብ ምዕራብ ሶማሊያ ባለፈ የፑንትላንድ ከፍተኛ አመራሮችም በፕሬዝደንቱና በአዲሱ የካቢኔ አወቃቀር ከፍተኛ ተቃውሟቸውን ያሳዩ የሶማሊያ ግዛት ናቸው ተብሏል። ለዚህም ይመስላል የደቡብ ምዕራብ ሶማሊያ ግዛት ዋና አስተዳዳሪ የሆኑት አብዱልአዚዝ ላፍታ ጋሬን አዲስ አበባ በሚስጥር መጥተው ከኢትዮጵያ ከፍተኛ መሪዎች ጋር እንደተነጋገሩ የተገለጸው። ከዚህ ባለፈም ወደ ሶማሊያ ክልል ጅግጅጋ ከተማ መጥተው ከክልሉ ፕሬዝደንት ሙስጠፌ መሐመድ ኡመር ጋር ጥብቅ የሚባል ውይይት አካሂደው የነበረው። የኢትዮጵያ መንግስት ከሶማሊያ ማዕከላዊ መንግስት ጋር የተፈጠረውን ዲፕሎማሲያዊና ፖለቲካዊ ቁርሾ ተከትሎ በደቡብ ምዕራብ ሶማሊያና በፑንትላንድ አማካኝነት የሞቃዲሾን ማዕከላዊ መንግስት በእጅጉ ሊገዳደር ይችላል የተባለለትን ጥምረት ሊደግፍ ይችላል ተብሎ በዴይሊ ኔሽን ጋዜጣ ዘገባ የተነገረለት። የደቡብ ምዕራብ ሶማሊያ አስተዳዳሪ የሆኑት ላፍታ ጋሬንና የፑንትላንድ መሪ የሆኑት አብዱላይ ደኔ በፕሬዝደንት ሐሰን ሼክ መሐመድ የሚመራውን የሶማሊያ ማዕከላዊ መንግስት ሊገዳደር የሚችል አዲስ ጥምረት ይፈጥራሉ ተብሎ እየተጠበቀ ነው። ይህ ደግሞ የሞቃዲሾን ማዕከላዊ መንግስት ስልጣን ለማረጋጋትና ለማጠናከር እንደዚሁም የሶማሊያን ሰላም ለመመለስ እጅግ ፈታኝ አጋጣሚ ይሆናል ተብሎ ይጠበቃል። በደቡብ ምዕራብ ሶማሊያና በፑንትላንድ አማካኝነት በአዲስ መልክ ይዋቀራል የተባለውን የሶማሊያን ማዕከላዊ መንግስት የሚቃወመውን ቡድን የኢትዮጵያ መንግስት እንደሚደግፍ መነገሩ ደግሞ ለሞቃዲሾ እጅግ ከፍተኛ የራስ ምታት ይሆናል ተብሏል። የኬንያው ተነባቢ ጋዜጣ ዴይሊ ኔሽን ይህንን የኢትዮጵያን ዲፕሎማሲ አማራጭ dual track policy ሲል ሰይሞታል። በአንድ በኩል የሀገሪቱ ማዕከላዊ መንግስት ጋር የተመጠነ ግንኙነት ማድረግ፣ ነገር ግን በማዕከላዊ መንግስቱ ላይ ጫና ሊያሳድሩ የሚችሉ፣ የኢትዮጵያን ጥቅም ሊያስጠብቁ የሚችሉ የሶማሊያን ክልላዊ መንግስታት ደግሞ ጠበቅ አድርጎ መደገፍና መቅረብ ማለት ነው ፈረንጆቹ dual track policy ብለው የሚጠሩት የዲፕሎማሲ አቀራረብ። በጉዳዩ ዙሪያ ከሶማሊያ ማዕከላዊ መንግስት በኩል እስካሁን ድረስ የተሰጠ ምላሽ ባይኖርም የሁለቱ ሀገራት መንግስታት ዲፕሎማሲያዊ ግንኙነት ግን ከቀን ወደ ቀን እየሻከረ መጥቷል ባይ ነው የዴይሊ ኔሽን ዘገባ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።